ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አልበጥስም ትኖራለሽ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ለዘላለም።
የመጀመሪያው የምናነሳው ሀሳብ ጉባኤ ቤቱ እንግዲህ በእርስዎ ፈቃድ ነው የተጀመረው። ከአሁን በፊት በብዙ አባቶቻችን ሲመጡ ብዙ ጊዜ አጀንዳው ተነስቶ እንደ ሀገረ ስብከት የጉባኤ ቤት መመስረት ብዙ የተነሱ ሰው እንዲያመጡ ግን በእርስዎ መልካም ፈቃድ ነው የተመሰረተው እና ሲመሰረት የጉባኤ ቤቱ እንዲህ እንዲህ ቢሰራ ታሰበበት ጉዳይ ይኖራል መቼም እና ጉባኤ ቤቱ በእርስዎ እንደተመሰረተ ስለሚታወቅ እንዴት ነበረ አመሰራረቱ፣ ምን ታስቦ ነበር፣ ጉባኤ ቤቱን አመሰራረቱ ምን ይመስል ነበር የሚለውን ባጭር ለተመልካች እንዲገልጹ።
ጥሩ እሺ እናቴ፣ ጥሩ ጥያቄ ነው። እንግዲህ እንዳልከው ከውጭ መጥቼ እዚህ ቦታ ላይ ስራ ስጀምር የስራ መጀመሪያ ያደረኩት እሱ ነው። ምክንያቱ ያው አስፈላጊ ነው። እንግዲህ በአሁኑ ዘመን ሁሉም የእግዚአብሔርን ቃል ፈላጊ ሕዝብ፣ ጠያቂ ሕዝብ ነው። በተቃራኒው ደግሞ ሌሎች የሃይማኖት ተቋማትም ያው አጠቃላይ የ competition ዘመን ስለሆነ ትውልዱ መልስ ስለሚያስፈልገው የአራቱ ጉባኤ መምህር ያስፈልጋል የሚለው እንደ ዋናነት ሀሳብ ይዤ ስለነበረ ይህን ነገር ያው ጉባኤውን አሳምኜ መምህር እንዲቀጠር አድርጌያለሁ። ይህን ስናደርግ ግን ከደብሩ ጋር እንዲሁ የተወሰነ ስምምነት ነበረን። ምክንያቱም እኛ ለመምህሩ መነሻ እንድንሰጥ ከዚያ ዞሮ ዞሮ ያው መምህሩ የሚያስተምር እዚሁ ቦታ ላይ ስለሆነ ለጉባኤ መትከያ ቦታ ደብሩ እንዲያዘጋጅ፣ ከዚያ በኋላ እንደ ሊቃውንት እንደ መምህራን ድጎማም ሆነ ደሞዝ ቤተክርስቲያኑ እንዲያግዝ በዋናነት ያው የቤተክርስቲያኑ ሀብት ነው። እኛ መነሻ ከሀገረ ስብከት እንድንሰጥ በዚያው ተስማምተን ያው መምህሩ መጡ። መምህሩ ያው እንደምታውቋቸው ጥሩ መምህር ያሉ ሰፋ ያሉ ባለሙያ ናቸው። ያው ስራቸውን ጀምረው እየሰሩ ነው ያሉ። አጋጣሚ ሆኖ እዛው ደቀ መዛሙርቶቻቸውን በጣም እንቁ እንዲሆኑ ጥሩ ጥሩ በማህሌቱም በቅኔውም በሁሉ በሳል ስለሆኑ ቤተክርስቲያኑ በድምቀት እየተገለገለ ነው ያለ እና ይህን ካደረግን በኋላ መምህሩ ስራ ከጀመሩ በኋላ የአካባቢው ተወላጆች የቦታው ባለሀብቶችም ያው እንዲያግዙና ጉባኤውን እንዲሰሩላቸው ትምህርት ቤቱ እንደገና በውጭም በውስጥም ያሉ ያው እንዲያግዙ በሚል ነው። ትንሽ ያው misunderstanding የነበረ እኛ ያላወቅነው ምንድነው፣ ተማሪ ሲባል ያው ለምኖ የሚበላ ነበር የመሰለን። እዚህ ላይ ነው ትንሽ ችግር የፈጠረብን። እንግዲህ በጥንት ዘመን ያው ተማሪ እየለመነ ነው የሚበላ፣ የመካነ ኢየሱስን እናውቃለን። ሌሎች ቦታዎችን የመጽሐፍ መምህራን ያው እየለመኑ እንደሚበሉ ነው የነበረን understanding። አሁን ጉባኤው ከተተከለ በኋላ የመጽሐፍ ተማሪ አንደኛ ጊዜ የላቸውም። ዘር ማጥናቱ ምኑ በጣም መሸምደዱ መከራውና የመጽሐፍ ተማሪ ለምኖ አይበላም ሲባል እንደገና ቀለብ እንዴት ነው የሚደረገው የሚለው ነገር የሁላችን ፈተና የሆነብን እሱ ነበር። እሱ እንግዲህ ለተወሰነ ጊዜ ውጭ ሀገር የሚኖሩ የአንድ ጓደኛ ያሉ ብፁዕ አቡነ ሕርያቆስ ያው ትንሽ አገዙ። ሌሎችም እንዲሁ ጥሩ ጥሩ ምዕመናን አሉ በንግሥት ምሕረት በኩል ከውጭ እንትን የሚሉ እነሱም ሲያዩ ያው ይጠቅማል ባይባልም ያው እስካሁን ድረስ እንግዲህ በዚያ መልኩ ነው ያሉ። ያው ተማሪ የመጽሐፍ ተማሪ ለምን አይበላም እና በዋናነት ውጭ ያሉም ሆነ እዚህ ያሉ ሁለት ነገር ነው የምናሳስባቸው። አንደኛ ቤቱ ተብሎ እንዲሰራ ነው ዋናው ነገር። ተማሪ መቃብር ቤት ውስጥ ሆኖ አይማርም ነው፣ እንደው ትምህርቱ የማይገባውም እንቅልፍ እንቅልፍ ይለዋል። ይሄ የኔ ዓላማ። ስለዚህ ውጭ ያሉ ክርስቲያኖች እዚህ ማህበረ ቅዱሳን ወጣቶችም የሀገረ ስብከቱም ተባብሮ የጉባኤ ቤቱ እንዲሰራ ይህን ነው እንግዲህ በእግዚአብሔር ስም የምንማጸነው። ሁለተኛ ደግሞ ለተማሪዎቹ ያው የተወሰነ ቁጥር ነው ያለው። እንግዲህ መጀመሪያ 20 ተማሪ ነበር ያልን፣ ከዚያ 25 እያለ ከዚያ እያደገ ያው ጉባኤው ሰፊ ነው እና እነዚህ ደቀ መዛሙርት ያው ስማቸው ተማሪ ተባለ እንጂ ያው መምህራን ሊቃውንት ስለሆኑ በእንተ ማርያም ብለው ለምነው ስለማይውሉ የቀለቡ ነገር በጣም አሳሳቢ ነውና ቀለቡንም እንደዚሁ እንዲያግዙ በበልጠ ውጭ ያሉ ወንድሞቻችን ትልቁ ነገር የምናስቸግራቸውና እንዲያደርጉልን የምንፈልግ ቀለብ እንዲችሉልን የሚለውን ነገር እንግዲህ ቀለቡ ቤቱ ከተያዘ ከዚያ ጠንክሮ መማር የተማሪዎቹ የሚሆኑ ጠንክሮ ማስተማር የመምህር ነው የሚሆነው እና ያለን ሀሳብ ይሄ ነው።
እሺ አባታችን አንስተዋቸዋል። በሁለቱም ወደታች ያሉትን ሀሳቦች እንግዲህ እንደሚታወቁ እንግዲህ ሰርክ ህብስት በእርስዎ ነው እስካሁን የተሸፈነ ነበረው። ባለፈው ተናገሯትም ሴትዮ በአባታችን ብፁዕ አቡነ ሕርያቆስን እስካሁን በእርስዎ ነው ያለውና ዘለቄታ አሁን ይሄ እንዴት ነው ሊሆን የሚችለው? ምክንያቱም ያን ቪዲዮ የሚመለከቱ የሰው ልጆችም አሉ በዚህ ውጭ ያሉት አሁን ካናዳ አካባቢ ባለው ፌስቡክ ላይ ስናንቀሳቀስ የእርስዎን ፎቶም ስለ ጉባኤ ቤትም የእርስዎ እንትን ፍቃድ እንደሆነ ስንል ሌላም ፎቶ ጨምሩልን ብለው እንደውም ጉባኤ ላይ መምህሩ ላይ የተነሱ ፎቶ ሰጥተናቸው ነበር። ግን ዝም ብለው ነው ብዙ ጠይቃ እንዲህ የእርስዎን መልዕክት ሲሰሙ ደግሞ ውጭ ያሉት በአብዛኛው የሚጠብቁት መልዕክት ነው። ከእሱ አንደበት ሲሰሙት more ደግሞ የተሻለ ስለሚሆን አሁን የሰርክ ህብስቱም አለ። የጉባኤ ቤቱ እንደሚያዩት ህንፃው ላይ እናንቱ ላይ በርቅነት ቦታ ህንፃው አሁን ተቆፈረ ዝም ብሎ ነው ያለው። 200,000 ብር ነበር የሲሚንቶና ፌሮ ተገዛበት ቆመ ብቻ። ይህ ምንድን ነው መሆን ያለበት የሚመለከተው ሰው ይህን ጉባኤ ቤት እንዴት ነው መታደግ የምንችለው? ከተማሪዎቹ ሰርክ ህብስትም ጋር አያይዞ ከህንፃውም ጋር ደግሞ አንድ ቢያሰርሱልን።
እንግዲህ ምንድነው አንድ ትንሽ ፈተና የሆነው ይሄ ኮቪድ-19 ነው። እንደ አጋጣሚ ሆኖ የውጭ ሀገር የማውቃቸው ልጆች የመምህር በጻ ጓደኞች ናቸው። Personally መምህር በጻን ያውቃሉ። በጻ ጥሩ ሰው፣ የዲስፕሊን ሰው፣ በጣም የረቀቀ ሰው፣ የተማረ ሊቅ መሆኑን ጓደኞቹ አሉ ይነግሩኛል። እነሱ ጥሩ ሰው ያስቀምጡ እናግዛለን በደንብ participate እናደርጋለን እያሉ በቃል ያው ይነግሩኛል። ያው ሰድሜ ነው የሚሉ ግን ያን አሰባስቦ እንትን አዘጋጅቶ ለማድረግ እንግዲህ እንደምታውቁት ሰው ከሰው አይገናኝም ነው። እኛ ሀገር ላይ ነው እንጂ ጥሩ ሁኔታ ሰው እንደሚገናኝ እዚህ አሁን almost አሁን ግን ክርስቲያን ደግሞ ተገዘብታል። የሆነ ደግሞ ከህንድ ሀገር አዲስ ቫይረስ ተነሳ ተብሎ ቤተክርስቲያን ዘግተው ነው የነበረው የማውቃቸው ልጆች የነበርኩበት ቦታና አንድ ችግር የሆነብን ይሄ ነው እንጂ እንደው እግዚአብሔር ሰላም ከሆነ በሽታው ከለቀቀ ውጭ ሀገር ላይ እንዳልኩህ በኦንላይን በሁሉ ያው ይሳተፋሉ። መምህርም ያውቁታል፣ እንደሚያግዙን ነው ተስፋችን። ግን እንዳልኩ ይሄ በሽታው ትንሽ ስለያዛቸው ያው ምንም ማድረግ አልተቻለም። ህንፃውን በተመለከተ ወዘሰል ነው፣ ተመሳሳይ ነው። ግን የሆነ ተብሎ ምን ዝም አንልም፣ ጥረት እናደርጋለን። መቼስ ነህምያም የተናገረው ይሄን ነው። እኛ እንሰራለን፣ እግዚአብሔር ያከናውንልናል። እና ይህን ተስፋ ይዘን እንንቀሳቀሳለን። በዋናነት እዚህ ሀገር ቤት ያሉ ባለሀብቶች ይህን ነገር ያው እንዳልኩት ነው። የአብነት ትምህርት ቤት ከሌለ ሃይማኖታችን የተሟላ ይሆን ደግሞ ጥራዝ ነጠቅ ነው። አመስጥሮ አቀናጅቶ ጥሩን ትምህርት የአባቶቻችንን ትምህርት የሚሰጥ ሰው ከሌለ ጥራዝ ነጠቅ እየሆነ ነገሮች እየተበላሹ ሃይማኖቱ እንደ ወደ ዘፈንም ወደ ባህልም ወደ ምንም እየተቀየረ ነው እና ባለሀብቱም ሁሉም አውቆበት ይህን ነገር እንዲያግዝ ስራው ዝም ብሎ ባለው ነገር ቢጀመር ከዚያ ሁሉም እየተሯሯጠ እንዲከናወን ቢደረግ ይህን ነው ማድረግ የምንችለው። እንግዲህ እናንተም በርቱ፣ እኛም እንበረታለን። ይህን እናደርጋለን። እንግዲህ ውጭ በምወጣበት ጊዜ ለዚያው ለምናውቃቸው ልጆች እነግራለሁ። ያው እኔ ቦዝኜ አላውቅም፣ እውነት ለመናገር ለማገኘው ሁሉ ያን ጉባኤ ቤት ታደጉ እያልኩ እላለሁ። መልስም እናግዛለን። የሆነብን ኮረና እንቶ ከንቶ ምናምን ሰው ከሰው አይገናኝ ምናምን የሚለው ነገር ነው መልስ የምንመልሰው። ሆኖም ግን በዚህ ደረጃ ነው ያለ።
አባታችን እንግዲህ ቅድም ያነሱትም አለ፣ ቅድም ልመና ብለው አንስተው አሁን ባለፈው ይሄን ሁሉ አንስተው ነው። ያው እንደሚያውቋቸው ልጆቹ በሙሉ የመምህራኖቹ ልጆቹ ስንል ራሱ ትንሽ ያው የራሳቸው ሙያ ያላቸው ናቸው፣ ያላቸው ትልቅ ናቸው። ቅድም እንዳሉት ጊዜያቸው አይፈቅድም እና እሱ በልመና ስለማይጋብዝ እንደ ምስክር ጉባኤ ቤትም ያለውን ነገር ተመልካቾች በዚህ እንዲረዱት ነው የምፈልገው። እንግዲህ ይህንን ሀሳብ ሲመጣ ጉባኤ ሲቋቋም እንደ ሀገረ ስብከት የመጨረሻ ሀሳቤ ነው። እንደ ሀገረ ስብከት የሀገረ ስብከቱ ድርሻ ምን መሆን አለበት ነው ብሎ የሚያስቡት? አሁን ከአሁን በፊት የተከናወኑ አሉ እንደ ሀገረ ስብከት በዚህ ጉባኤ ቤት ወደፊትም የሚከናወኑ ምንድን ናቸው? እዚህ አካባቢ ያለውም እያንዳንዱ አጥቢያ ማህበረሰብም ሀገረ ስብከቱ ከጉባኤ ቤት ጎን ሆኖ ይህን ጉባኤ ቤት ለመጨረስና ድሉ ለማድረግ ለትምህርት ሊያበቃ እንዲችል የሀገረ ስብከቱ ድርሻ ምንድን ነው? ወደፊትስ እስካሁን አደረጋችሁ እንዳት ወደፊት ምን ቢያደርግ የጉባኤ ተባብረን እንሰራዋለን?
እንግዲህ የሀገሩ ስብከቱን ድርሻ አሁን መናገር አልችልም። ምክንያቱም ወደ 20 የሚሆን አባል ያለው አስተዳደር ነው። የአስተዳደር ጨንቆ ይሁንም ያላለው ነገር እኔ በግሌ ይህን እናደርጋለን ማለት አልችልም። ሆኖም ግን መጀመሪያም ሲመሰረት መምህሩ ሲመጡ የሀገረ ስብከቱ ድርሻ ይሄ ነው ብለን የወሰንነው መነሻ ደሞዝ እንድንሰጠው ዋናው ነገር 3,000 ብር ካለን በጀት ላይ እንድንሰጥ ይህ የመጀመሪያ እንትን ነው። ማንም ቦታ ቤተልሔም ቦታ የትም የትም ሀገር ብትሄዱ በሀገረ ስብከት ደረጃ ለመምህራን ይህን ያህል ደሞዝ ተሰጥቶ አያውቅም። የተሰጠም የለም ነው አያውቅም፣ ወደፊትም አያውቅም። ለምሳሌ በቅድም ያረፉት የኔታ ጥበቡ 65 ብር ነበር ደሞዛቸው። ሌሎችም እንደዚህ እና ስለዚህ እኛ ገፍተን ይሄድና እዚህ ቦታ ላይ የአራቱ ጉባኤ መምህር ግዴታ ያስፈልጋል። ይህ ከሆነ ምን ይሆን እኛ ይህን ብር መነሻ እንስጥ፣ ከዚያ ቤተክርስቲያኑ ደግሞ የጉባኤ ቤቱን ቦታና የመምህሩን ደሞዝ ያው እንደ መምህራኖቹ እንደ አገልጋዮቹ ይስጥ የሚለውን ስምምነት አድርገን ከዚህ በኋላ ይህን እናደርጋለን የምንለው ነገር አይኖርም። ግን ልናደርገው የሚገባ ነገር ደግሞ ምንድን ነው? መምህሩን መንከባከብ ከየትም ከየትም እያልን እንደው ደግሞ የሚጨመርበትን ዘዴ ማፈላለግ ይኖርብናል። ጉባኤውን ደግሞ ታላቅ ምስክር እንደመሆኑ መጠን በትኩረት ማየት ይኖርብናል። ባለተስፋ እንደዚህ ካሉ እነሱንም እያነጋገርን በተቻለ መጠን ቅድሚያ የጉባኤ እንዲጠናከር ያው ሀገረ ስብከቱ እኔም ሆንኩ በአንድም ይሁን በሌላ ማገዝ ግዴታችን ይህ ነው የምናስብ። መምህሩ በደንብ ጎበዝ ነው። ትምህርቱን በደንብ እንዲያስተምሩ ህዝቡን እንዲስቡ ይህንን ነገር ማድረግ፣ በትልቅ መድረኮች ላይ እንዲያስተምሩ ማድረግ፣ ይሄ እንግዲህ ከሀገረ ስብከቱ ይጠበቅ ከሰው ማስታወቅ ይህን ነው የምናደርገው። ቦታው እንዲከበርላቸው ማድረግ አሁንም ይሄ ከሆነ ያ ቦታ ላይ እንትን ሲባል ሲመሰረት ነው። በኋላ እኔ ከመጣሁ ይመስለኛል ስራ ሲጀመር ብዙ ጠብ ነበር፣ ብዙ ችግር ነበር። ያን ነገር ቀጥታ ሀገረ ስብከቱ በአንድም በሌላም ገብቶ እሳቸው እንዲፈቀድ አድርጓል። አሁንም የሚያስፈልጋቸውን ነገር ቀጥታ ሀገረ ስብከቱ ያው take care እያደረገ ያግዛል። ይህን ነው ማለት ነው።
ሊቀ ስዩማን ቀሲስ ምህረት ሞላ የደቡብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ እና የዚህ ጉባኤ ቤት የኮሚቴ ሰብሳቢ ነው።
በጣም እናመሰግናለን አባታችን። ይሄ ጉባኤ ቤት እንግዲህ ከተጀመረ አንድ 2 ዓመታት በላይ እያሳለፈ ነው እና ጉባኤ ቤቱ የራሱ በሀገረ ስብከት የተቋቋመ ኮሚቴ አለው። የኮሚቴው አወቃቀርና ሂደቱ ምን ይመስል ነበር? እስኪ ይህን በትንሹ ያስቃኙ።
እንግዲህ ጉባኤ ቤት አካባቢያችን ለረጅም ዘመናት ስመጥር የሆኑ አይናማ መምህራን ነበሩበት፣ የመጻሕፍት መምህራን ማለት ነው በደቡብ ጎንደር። ስለዚህ እኛ ደግሞ አረፍተ ዘመን ገጥቷቸው አልፈዋል። ከዚህ በኋላ ደግሞ ይህን ያህል ብዙ የመጽሐፍ ጉባኤ ቤት አለበት ተብሎ የሚታወቅ ሀገረ ስብከት አይደለም። በሌሎቹ በድጓው፣ በዝማሬ መዋሥዕት፣ በቅዳሴ፣ በቅኔ ሙሉ ነው። ነገር ግን ደግሞ ይሄ የመጻሕፍት መምህራን የሳሳበት ሀገረ ስብከት በመሆኑ ሀገረ ስብከቱ ደግሞ ለረጅም ጊዜ ይህን ሲያስብ ቆይቶ ይህን ጉባኤ ቤት ወደዚህ አምጥቶ መስርቷል። ይህን ጉባኤ ቤትም ሲመሰርት ደግሞ ከልዩ ልዩ ቦታ ከአንድ ቦታ ሳይሆን የምስክር ጉባኤ ቤት እንደመሆኑ መጠን ከልዩ ልዩ ቦታ በዚህ በርዕሰ ከተማው ከሚገኙት አድባራት የተውጣጡ 10 ኮሚቴ አቋቁሟል። የአሰሪ ኮሚቴ አብይ ኮሚቴ ያለው፣ ገቢ አሰባሳቢ እና ቅስቀሳ ኮሚቴ ያለው፣ የልማት ኮሚቴ ያለው ወይም ደግሞ የግንባታ አሰሪ ኮሚቴ ያለው፣ እንደገና ደግሞ የሚዲያ ቅስቀሳ ኮሚቴ ያለው፣ ስለ የፋይናንስ የሂሳብ እንቅስቃሴን የሚመራ ኮሚቴ ያለው፣ በዚህ መልኩ ተዋቅሮ ኮሚቴው በስራ እንቅስቃሴ ላይ ይገኛል።
እናመሰግናለን አባታችን። እንግዲህ ተዋቅሮ ወደ ስራ ከተጀመረ ጀምሮ የጉባኤ ቤቱ ያለበት ሁኔታ ምን ይመስላል? ከጉባኤ ቤቱ ከተጀመረ ጀምሮ እስካሁን ያለው ሁኔታው የጉባኤ ቤቱን ትንሽ ቢያስዳስሱን አሁን ያለበት ነው።
ጉባኤ ቤቱ እጅግ ከተጀመረበት ጀምሮ እንደተባለው ከ2 ዓመት በላይ እያስቆጠረ ነው። ከ2 ዓመት በላይ ሲያስቆጥር ግን ጉባኤ ቤቱ ሲጀምር ከ70 ምናምን በላይ ተወዳዳሪ ደቀ መዛሙርት ቀርበው የፈታኝ ኮሚቴ ወይም ደግሞ የተማሪዎች ክትትል ኮሚቴ አለ። የመጻሕፍት መምህራን በልዩ ልዩ ሙያ የተካኑ ፈታኝ ኮሚቴ አለ። በፈተና ኮሚቴ ተለይተው 37 ደቀ መዛሙርት ይዞ ዛሬ እየመራ ይገኛል። በዚህ በኩል ሙሉ በሙሉ የተሳካለት ነው ማለት ይቻላል ማለት ነው። ካለን አቅም አንጻር ከመጠለያ ቤት፣ ከምግብ፣ ከተለያየ ችግር አንጻር ሌላውን ለይተን በሙያ ክህሎታቸው ላቅ ያሉትን ለይተን እነዚህን ጉባኤ ቤቱ ይዞ የሚገኝ ሲሆን፣ በሌላ መልኩ እንግዲህ ሀገረ ስብከቱ እንደምታውቁት የበጀት ችግር ያለበት ልዩ ልዩ መሰረተ ልማቶችንን ጀምሮ ተንጠልጥሎ ያለ ሀገረ ስብከት በመሆኑ ይህ ኮሚቴ የተዋቀረው ከተለያየ ቦታ በሀገር ውስጥ፣ በሀገር ውጭም ባሉት በጎ አድራጊ ድርጅቶች፣ ክርስቲያኖች ገንዘብ በማሰባሰብ እንዲህንን ጉባኤ ቤት እንዲያሰራ ነበር ሀገረ ስብከቱ ያቋቋመው። ነገር ግን በተለያየ ጊዜ አጫጭር ጉባኤያትን አካሂዷል፣ የተሳካ አልነበረም። እንደገናም ደግሞ የጉባኤ ቤት ደግሞ ለመስራትም በተገኘችው ነገር ደግሞ ወቅታዊ ችግሩ ሲሚንቶ፣ ብረት፣ ሌሎቹም የግንባታ ማቴሪያሎች በመጥፋታቸው ምክንያት እስካሁን ድረስ ተጓቶ ቦታው ታርሶ ጉድጓዱ ተምሶ አሁን ባለበት ደረጃ ላይ እንዲህ ይታያል ማለት ነው። እና በዚህ ችግር ውስጥ ነው ያለው። በሌላ መልኩ ደግሞ ተማሪዎቹ ራሱ እነዚሁን የያዝናቸውን እንኳን የማስተማሪያ ጉባኤ ቤት፣ የመጠለያ የማደሪያ ቤት እንዲሁም ደግሞ ሰርከ ህብስት ጠዋት አንድ እንጀራ ማታ አንድ እንጀራ ደረቅ እንጀራ እንኳን ለመስጠት ተቸግረን ባለንበት ደረጃ ላይ ይገኛል። ኮሚቴው ግን ይህን የ2 ዓመት ጉዞ ትንሽ ሰርከ ህብስት ለደቀ መዛሙርትም ባለተስፋዎችን በማስተባበር እንዲሁም በልዩ ልዩ መልኩ ደግሞ ጉባኤ ቤቱንም ደግሞ በተገኘችው ነገር የማሳረስ የማስቆፈር በተገኘችው ደግሞ ግንባታ የማስጀመር ስራ እያከናወነ ይገኛል ማለት ነው።
እናመሰግናለን አባታችን። እንግዲህ የጉባኤ ቤት ከተጀመረ ከ2 ዓመቱ በላይ እንዳስቆጠሩ ሰውም ገልጸውልናል እና አሁን ጉባኤ ቤቱ ከተጀመረ ጀምሮ እስካሁን የምናየውም ስለሆነ እዚህም እያየነው ስለሆነ ምንም የተሰራ ነገር የለም፣ ምንም አልተሰራም። ይህ ኮሚቴ ያጋጠሙ ተግዳሮቶች ይኖራሉ ይህን ነገር ላለማከናወን በእርግጥ እና እስካሁን ያልተሰራባቸው ምክንያቶችና ችግሮች ምን ናቸው? በጀት እስከሆነ አሁን የጉባኤ ቤት ለመሰረት ምን ያክል በጀት አለው? ከሌለውስ እንዴት ነው ሊሰራ የታሰበው? አሁን እንዴት ሊሰራ ታሰበው? እስካሁን እንዴት ዘገየ? አሁንስ እንዴት ነው ሊሰራ የታሰበው? ከበጀትም አንጻር ከኮሚቴውም እንቅስቃሴ አንጻር።
አንደኛው ትልቁ መቼስ ወቅቱ ነው። አሁን ወቅቱ የግንባታ ማቴሪያል ከላይ ሆነ ምንም አይነት በዚህ በአካባቢያችን ሲሚንቶ ከገበያ የጠፋበት ጊዜ፣ ብረትም እንዲሁ ደግሞ በዚህ ኮሚቴ አቅም እንደው ሊጀመር የማይችልበት እድል በመግጠሙ ስራው እስካሁን እየተጓተተ ይገኛል። በሌላ መልኩ ኮሚቴው እዚህ አካባቢ ላይ ህዝባዊ ጉባኤ አድርጓል። ታላላቅ አሉ የተባሉትን የከተማው ባለሀብቶችን ጠርቶ እንዲሁ ጉባኤ አካሂዷል። ነገር ግን የአካባቢው የመምህራንን ጥቅም በእጅጉ የተረዳ አይደለም። ከመምህራኑ ስፋት አንጻር፣ ከመምህራኑ ብዛት አንጻር ችግሩን አይቶ ስለማያውቅ ይሄ ጉባኤ ቤት የሚለው ነገር ምንም ብዙ የገባው አይነት አይደለም። የሃይማኖት ሀገር ነው፣ የሊቃውንት ሀገር ነው። እጅግ ብዙ በርካታ ሊቃውንተ ቤተክርስቲያን ያሉበትና ወደፊትም የነበሩበት የሚኖሩበትም አካባቢ ቢሆንም ጉባኤ ቤቱንን ጥቅም ትንሽ የተረዳው አይመስልም። በዚህ ምክንያት በሰበሰብናቸው ጉባኤያትም የጠበቅነውን ያህል ገንዘብ አላገኘንም። ስለዚህ በዚህ ምክንያት ተጓቶ ነው የቆየው። በአሁኑ ሰዓት ስንት ብር አለው? ምንም ይሄ ነው ተብሎ በስም ሊጠራ የሚችል ነገር የለም። ምንም አይነት የለውም። ምክንያቱም ተስፋ ያደረግነው አሁን በውጭ ዓለም የሚኖሩ በዚሁ ቦታ በሰንበት ትምህርት ቤት በዚህ ጉባኤ ቤት ተምረው በአሁኑ ሰዓት በትልቅ ደረጃ ያሉ ወንድሞቻችን አሉ። እነሱንን ያው ችግሩን አስረድተናል፣ ደብዳቤ ጽፈናል። በዚህ መሰረት ይህን ጉባኤ ቤት የሚያስፈልገውንና ወጪውንም ያው እንግዲህ ቀደም ቢልም ወጪው በአሁኑ ሰዓት ያለውን የገበያ ጥናት ያላገናዘበ ቢሆንም ይህን ወጪ አስጠንተን ፕሮጀክቱንም ልከናል። ስለዚህ በእነሱ ዙሪያ ላይ አሁን ጥረት እያደረግን ያለን እነሱን ተስፋ አድርገን ብቻ ነው የምንንቀሳቀሰው እንጂ በዚህ ኮሚቴ አቅም በአካባቢያችን አቅም እንኳንስ መስራት እጅግ በጣም ልንንቀሳቀስ የማንችልበት አቅም ደረጃ ላይ ሆነን ያለ ነው። ነገር ግን ያችኑ ባለችው ኮሚቴው በሰበሰባት ግን በአሁኑ ሰዓት ብረት ተገዝቷል፣ ቦታው ተጠርቷል፣ ታርሷል፣ ጉድጓድ ተምሶ ያው እንግዲህ ግንባታው ተጀምሮ በእንቅስቃሴ ላይ ይገኛል ማለት ነው።
ተኛ ነንና እንዳንሆን ኋለኛ፣ ሕዝቤ ተነቃቃ ተነሳ አትተኛ። ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ።
ጥሩ ጥያቄ ነው። አንተም እንዳልከው እንግዲህ መጥቼ ከዚህ ስነጋገር በመጀመሪያ የገባሁት የካቲት 10 ቀን ነው እና እዚህ ወደ ቦታው የመጣሁት ነው። ከዚያ በፊት ግን በብፁዕ አባታችን እና በሀገረ ስብከቱ የስራ አመራሮች መካከል ውይይት አድርገን እንድገባ ውሳኔ የተወሰነው ታኅሳስ 23 ቀን ነው። ያን ጊዜ ስንባባል እንደመጣሁ ደቀ መዛሙርቱ የሚማሩበት እኔም የማስተምርበት እና ደቀ መዛሙርቱ የሚኖሩበት ቤት ተሰርቶ ለክረምቱ በዚያ ልኖር ነው የነበረ በ2011 ማለት ነው። ከ2011 ጀምሮ እንዲያውም አንዳንድ የሚባሉ ነበሩ። አንዳንድ ባለ 11 ቤት ይሰራል ደቀ መዛሙርቱ መኖሪያ እዚህ እንዲያ እየተባለ ሲመጣ ግን እንደ ጀሮ ቀለብ ዝም ብሎ የጀሮ ቀለብ እየሆነ ያ ክረምት ገባ። እኛም ዝም ብለን ምንድነው ሳር ይመጣልሻል የተባለች ላም ጆሮዋ ብቻ ሰፍቶ ተገኘ የሚባለው አይነት ነገር ገጥሞ ዝም ብሎ ከረመ። በአመቱ በ2012 ታኅሳስ 20 ቀን ይሄ ባህር ዛፍ ነበር እንዳለ ይሄ መተን ደቀ መዛሙርቱ አንድ ቀን ይሄን የሚታየውን መንጥረው አሉ ማለት ነው። ያን ጊዜ እንግዲህ በአጋጣሚ ሰበካ ጉባኤው ቦታውን እንደመጣን አስረክቧል። ከዚያ በኋላ እኛ ዝም ብለን እንትኑን ስንመነጥረው አንዳንድ እዚህ ባላባቶች ትላልቅ ሰዎች ለምንድን ነው የሚሆነው የሚል ቅሬታ አነሱ። ይሄ በጊዜው እኛ ከልጅነትም አንፃር እንዲያው የገጠመን ከበድ ያለች ፈተና ይችላል ማለት ለምን ይህን ቦታ ባህር ዛፉ ይመነጠራል፣ ለምን እንደዚህ ይሆናል የሚል አይነት ሀሳብ ተነሳ። ያው በውይይት ተፈታ። እንዲያውም በመጨረሻ ያን ቅሬታ ሲያነሱ የነበሩ አባቶች እንዲያውም ቦታው ጠቧል፣ የታሰበው ጠቧል እና ይህን የመሰለ መሰረታዊ ስራ ሊሰራ መሆኑን መቼ አወቅን እኛ የሚል ነበረ። ያው በተደጋጋሚ ብዙ ጊዜ ከዚያ በፊትም ለመግለጽ ተሞክሮ ነበር። አንድ ስራ ወደ ተግባር ሲገባና በሀሳብ ሲነገር ያለው ብዥታ የተለያየ ሆኖ ነው ያን ያመጣ ነበር። ያው ከዚያ በኋላ እንደገና ከተመነጠረ በኋላ ብዙ ጊዜያት አለፉ። አንደኛ ወደ ስራው ለመግባት የነበረን አቅም ምንም ነበረ።
የመነጠር ነው በእኛው ጉልበት ነው። ከዚያ በላይ ሌላ ምንም አቅም አልነበረንም። በሱ ምክንያት ቆየ። ያንን ይዘን ለማስተዋወቅ ስንሞክር ደግሞ እንደሚታወቀው 2012 ኮቪድ-19 የገባበት ጊዜ ነበረ። አብይ ጾምን ብለን ተሰልፈን እያለን ኮቪድ-19 እንዲያው የዓለምን ታሪክ በሙሉ ቀየረ፣ ገጽታውም ተቀያየረ። እኛም እንኖር አንኖር ወደሚል ሀሳብ ገባ። ይሄ ተረሳ ማለት ነው። በ2012ም በዚያ መንገድ አለፈ። ከዚያ በኋላ የመጨረሻ የሆነው ምንድን ነው? እንግዲህ በፊት እንደ ቅድም ከረሳሁት አንዱ ብፁዕ አቡነ ኤልሳ በረከታቸው ይድረሰንና እንደመጣ ወዲያው መሰረት ድንጋዩን ከዚህ ላይ ነበር የጣሉት። ያ መሰረት ድንጋይ ዝም ብሎ ተቀምጦ ነበር የሚኖር። ከዚያ በኋላ እንደገና ያው ኮሚቴው ተወያይቶ ይታረስና ከዚያ በኋላ አንዳንድ ሀሳቦች ቢኖሩም እዚያ በኋላ መሆን አለበት ተብሎ ወደ 2012 ታረሰ በመጠኑ ማለት ነው። ያችን የምታሳርስ ትንሽ ገንዘብ አሳርሳ ቁጭ አረግናት። ያ እንዲሁ ተቀመጠ። ያው ለማስተዋወቅም አንዳንድ ነገሮችን ሞክረናል። እንዲያ ስንል በዚያች የእረፍት ጊዜ እኛ በመጀመሪያ ያሰብነው G+1 ነበረ ልንሰራ ያሰብነው የነበረ። አንዳንድ ወንድሞች በ social media በተለያዩ ነገሮች ያችን ሲያዩ ለምንድን ነው ቦታው ሰፊ ነው እንደምናየው ይቺ ቤት ምን ትሆናለች የሚል ሀሳብ አነሱ። ከዚያ የተነሳ እንደገና ፕላኑን እንደገና ቀየርን። G+2 ወደሚሆን ቀየርን ማለት ነው። ያን ካደረግን በኋላ ነው እንደገና ይሄንን በዚህ መስመር ያረስነው። አንዳንድ ባለተስፋዎች መኪና እየሰጡን ነው ያረስነው። በባለሙያ ሲጠና እንግዲህ 1.5 ሊፈጅ እንደሚችል ነው። ከዚያ ላይ ከዚያኛው ጋራ ትክክል ነው ይሄ ቦታ የነበረ፣ ይሄ ተራራ ነበር። እዚያ ላይ እነዚህ ቤቶች ከዚያ ከንቱ የተጠጉ ነበሩና ይሄ ተደላድሎ ታርሶ በዚህ መስመር እንዲሆን ሲደረግ እንዲያው በዚሁም ከመጀመሪያው መሰረታችን ናቸውና መኪናዎቻቸውን እየሰጡ ሲያርሱልን የኖሩ ሹፌሮችም ባለሀብቶችም በእውነቱ ሊመሰገኑ ይገባል። ያ ነገር ሲያበቃ አሁንም ተቀመጥን እና ተወያየን፣ ወደኋላው ተወያየንና የተገኘችውን ብር እየገዛንባት እናስቀምጣት እና ዕቃ ላይ ትቀመጥ፣ ያችን የተገዛች ነገር እያየ ሰው ደግሞ አንዳንድ ነገር ቢቸር ብለን እነዚህ አሸዋዎች፣ ድንጋዮች፣ በዚያ በኩል ደግሞ ጠጠር የተወሰነ ነገር ገዛን። ይሄ አሸዋ እንደምታዩት መልሶ መሬቱን እንደገና ሳር እየበቀለበት ነው ላይ። ምክንያቱም በመጀመሪያ የተገዛው ብር ከምናስቀምጥ የተገዛ ነገር ስናስቀምጥ ሰው ያን እያየ አንዳንድ ነገር ቢያደርግ ተብሎ ጉባኤም ለማድረግ ሞከርን። እንዲሁ ሆነ። በጊዜው ፈቃድ እግዚአብሔር አልሆነም እና ይመስለኛል ያን ያህል የሚያራምድ ነገር አላገኘንም የነበረ። አሁን ደግሞ ትንሽ ነገር ስናገኝ ደግሞ ይሄን አስቆፍረናል፣ ይሄን አስቆፍረናል፣ ብረት ሲሚንቶ ገዝተናል። ደግሞ ያችን ይዘን ደግሞ እየሰራን አሁን ትንሽ አንድ ደረጃ ከፍ እያልን ይመስለኛል። በዚህ ሁኔታ ነው ያለው እና ፈተናው ፈተና ባይባልም የጊዜ መጓተት ነው። በዚህ የነበረው ፈተና የጊዜ መጓተት፣ ጊዜው በተጓተተ ልክ ደግሞ የተቀመጥንበት በጣም አደገኛ ቦታ ነው ያለንበት፣ ትምህርት የምንሰጥበት ለህመም የመጋለጥ ችግራችን በተለያየ ጊዜ ለመግለጽ ሞክረናል። በእውነት ለሰው ልጅ የማይመች ቦታ ነው ያለንበት እና ደቀ መዛሙርቶቻችን የመታመም ጥለውም የመሄድ፣ አሁን በዚህ ዓመት ሶስት ምን የመሰሉ በእውነቱ በመጀመሪያው ዓመትም ይሄዱ አሉ፣ በሁለተኛው ዓመትም ትተውን ይሄዱ አሉ። አሁንም በ2013 አሁን ያለንበት እንግዲህ ግንቦት ላይ ነው። ከመስከረም እስከ ዛሬ ባሳለፍነው ቆይታ ሶስት ወንድሞች ጥለውን ሄደዋል። እንዲያውም በእውነቱ 2 ዓመት ሙሉ እንዲያው አብሬ ማለት እንግዲህ መቼስ በእኔ በኩል ያለውን ስደርቅ ሰንብቼ ነው የሚባለው፣ እንዳይሰናበቱኝ አልጨረሱም እና ዝም ብለው ነው የሾለኩ የሄዱት ማለት ነው። እና እንግዲህ ምንድነው ልጅ ሾልኮ ሲጠፋ ያሳዝናል። ጥሩ ዜጋ ይሆናል፣ ለቤተክርስቲያን ይሆናል፣ ሀገር ይጠቅማል የተባለው ይታመማሉ ይታመማሉ፣ ከዚህ የመጨረሻ ይሄዳል። እንደዚያ እየሆነ የተቸገርንበት ሁኔታ ነው ያለ። ፈተናው ማለት ይሄ ነው። አንድም ሰው ምንድነው የሰጠኸኝን ጠብቄያለሁ ከአንድ በቀር የጠፋብኝ የለም ብሎ ጌታ መጨረሻ እኮ ያስረከበ ደቀ መዛሙርቱ ነው በእውነቱ። እና መርቀን አስጨርሰን አደራ ሰጥተን ነበረ መስደድ የምንፈልገው። እና ሌሎቹን እንምጣ እያሉ ሲሉ አሁንም ስጋት ላይ ሆነን በዚህ ዓመት አልተቀበልንም። አሁን በ2013 አዲስ ተማሪ አልተቀበልንም። ያልተቀበልንበት ምክንያት እነዚያኞቹ ያልቻሉትን ደግሞ አዲስ እያመጣን ለምንድን ነው ፈተና ውስጥ እናስገባቸው እያልን ነው። እና በዚህ ሁኔታ ያው የቦታው ፈተና ከተባለ በታቀደለትና በተወሰነለት ጊዜ አለመሄዱ፣ እኛ ይዘን የመጣናት እውቀት እንጂ ብር አለመሆኑ፣ እንደው ከኪስ ወጥታ የምትሰራ አለመሆኑ ነው ፈታኙ ነገር።
ፈንታ ያስማ እባላለሁ። እንግዲህ በዚህ ታላቅ ጉባኤ ቤት እና በዚህ ታላቅ ደብር በመገኘቴ በጣም ደስ ይለኛል። ወደ ተነሳንበት ሀሳብ ስንነሳ ይሄን ጉባኤ ቤት እንዴት አወቃችሁት፣ ፕሮጀክቱንስ እንዴት እናንተ ወሰዳችሁት ለተባለው ጥያቄ መነሻችን ይሄ social media ነው። Social media ይሄን ጉባኤ ቤቱ እንደተጀመረ አየነው። ከስንጀመር ያለውን ሁኔታ ከዚህ ከልጆች ጋር ተገናኘነ። ከልጆች ጋር ተገናኝተን መጀመሪያ እኔ ነኝ የተገናኘኋቸው። ሚዲያ ክፍል አለው ይሄ የራሱ ኮሚቴው የሚገልጸው። ከሚዲያ ክፍል ጋር ስንገናኝ አወራነ። አውርተን ነገር ግን ጉባኤ ቤቱ መምህር በጻ በደቡብ ጎንደር ሀገረ ስብከት የአራቱ ጉባኤያት መምህር ከዚህ ደብረ ልዑላን መድኃኔዓለም ተክለው እንደሚያስተምሩ ነገረና ሲነገረን እኔም ከዚያ በአቅሜ ማድረግ አልችልም ነበርና ከዚህ ተወላጅ የሆኑትን እንደነ መላከ አሚን ቀሲስ ፋሲል ዶክተር፣ እንደነ ሊቀ ጠበብት የኔታ ተክሌ ሲራክና እንደነ መምህር ያብባል እነሱን ይዤ ይህንን ጉባኤ ምን ላይ ማድረስ አለብን ብለን ተነጋገርን። እነሱ በተነጋገሩት መሰረት እውነትም ፕሮጀክቱ ከዚህ ተጠንቶ ቀረበልን። ፕሮጀክቱ የተጠናልን around 9 ሚሊዮን ብር ነው፣ ወደ 9 ሚሊዮን ብር ነው። ይህንን 9 ሚሊዮን ብር ደግሞ እነሱ ከዚያው ራሱ በዚህ በጉባኤ ቤቱ ስም ኮሚቴ ተቋቁሞ የራሱ የሆነ ስራ አስፈጻሚ ያለው፣ ያ ስራ አስፈጻሚ ከዚህ ከሀገር ቤት ካሉት ኮሚቴዎች ጋር ተነጋግረው ይህንን ለማሰራት ቃል ወስደዋል። አሁንም እኔ መጥቼ እንደማየው ይህንን ጉባኤ ቤት እውነትም የዛሬ almost ወደ 10 ወር ወይም 11 ወር ሊሆነን ነው ይህን ጉባኤ ቤት ኃላፊነቱን ከወሰድነው። ነገር ግን ከዚያን ጀምሮ መሀል ላይ የሀገሪቱም ችግር የሰውም የምእመኑም ከዚያ ላይ ውጭም ያሉት ብዙ ተጽዕኖ አለባቸው በዚህ በኢኮኖሚ ደረጃ እና ብዙ ኃላፊነት ስላለባቸው የቤተሰብም አለ የሀገርም አለ። ከዚያም አልፎ ራስን የማስተዳደር ኃላፊነት ስላለባቸው እስካሁን የቃል የተገባም ወደዚህ ስላልመጣ ይሄ ጉባኤ ግን የዛሬ ዓመት ወይም የዛሬ ዓመት በፊት መቆፈር የተጀመረው እንደማያቸው እንጨቶቹ እየበሰበሱ አፈሩም እየተናደ ነው እና ያለው። ይህንን እግዚአብሔር በፈቀደ መጠን ሁላችንም ተረባርበን ወደፊት መፍትሄ የሚሰጥበት ይሆናል ብዬ አስባለሁ።
እሺ፣ ስሜ መምህር ጌጡ እጅጉ ይባላል። የስራ ድርሻዬ የዚህ የጉባኤ ቤቱ ኮሚቴ ገንዘብ ያዥ ነኝ። የፋይናንስ እንቅስቃሴያችን በተመለከተ ይኸው ይህንን የጉባኤ ቤቱን ስራ እንሰራለን ብለን እንቅስቃሴ ከጀመርን ይኸው አንድ ዓመት እያስቆጠርን ነው። በዚህ እንቅስቃሴያችን መሰረት የገንዘብ ፋይናንስ አወጣጣችን ሕግና ደንብ በተመለከተ መሰረት ይሆናል ማለት ነው። እያንዳንዳቸው የገንዘብ ሰነዶች አሉን። ሞዴል የወጪ ማስመስከሪያ አለን። ሞዴሎች፣ የተለያዩ ሞዴሎች አሉን። ስለዚህ የመንግስት ፋይናንስ ሕግና ደንብ በተመለከተ ገንዘባችንን ፈሰስ እናደርጋለን ማለታችን ነው። ግዥም ስንፈጽም ያው ህጋዊ የሆነ ማስመስከሪያ ወይም ደግሞ የወጪ ማቆያ እንሰራለን። የወጪ ማቆያውን ግዢዎች ይወስዱና ግዢዎች የገንዘቡን ወይም ደግሞ receipt ይዘው ይመለሳሉ። በዚያ መሰረት ወጪ እየጣልን ያው ህግና ደንብ በተመለከተ መሰረት ገንዘብ እናወጣለን ማለት ነው። እዚህ ጉባኤ ቤት ኮሚቴ አባል ሁኜ ከሆንኩኝ አንድ ዓመት አልፎኛል። ስለዚህ እዚህ ኮሚቴ ስንሆን የግድ ይህንን ስራ ሰርተን የበረከት ስራ ወይም ደግሞ በረከት እንድናገኝ በሚል ሂሳብ ነው የገባነው። ነገር ግን ጥር ወይም ደግሞ ታህሳስ አካባቢ ይህንን ጉባኤ ቤት መመስረት አለብን፣ መጀመር አለብን፣ መሰረቱን መጣል አለብን ብለን በተነሳንበት ሰዓት ቀዳሚ የሆኑ ነገሮችን ለምሳሌ እንደ ጠጠር፣ ድንጋይ፣ አሸዋ እናስገባ ብለን እነሱን ካስገባን በኋላ ወደ ብረትና ሲሚንቶ በምንሄድበት ሰዓት በሚያሳዝን ሁኔታ ገበያው ጣራ ላይ ደረሰብን። ጣሪያ ላይ ሲደርስብን እስኪ ካደራደር ምናልባት ይሻል ይሆናል በሚል እሱን እንተዋዋለን። ይህንን በምንተውበት ሰዓት እንደተባለው እዚህ የምናየው አሸዋና እዚህም ሌላም አለ ጠጠር። ይሄ ጠጠር የምታዩት ጠጠር ተደፍቷል። ወደ 3 ባጁ ጠጠር ነው። ላይ ድንጋዩ ማነው አፈሩ እየተጫነ እየተጫነ ይኸው ከጠጠሩን ከጥቅም ውጭ እያደረገብን ነው። እና ይሄ ትልቁ ችግር የተፈጠረው አሁን ከገበያው መናር አኳያ ስለሆነ ካደራደር ገበያው ይሻላል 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 እያል ነገ ዛሬ እያል በምንቀጥልበት ሰዓት ገበያው ግን ሳይመለስ በዚያው እየቀጠለ ነው የሄደው። ስለዚህ የአሸዋው ወደ አፈርነት መለወጥ በጣም ያሳዝንናል። ግን ምክንያቱ ምንድን ነው ቢባል ያው ከድህነታችን ገንዘብ ካለመኖሩ አኳያ ካደራደር የተሻለ ነገር እናገኛለን በሚል ከዚህ ደርሷል። አሁንም እንግዲህ ገበያው የማይመለስ ከሆነ ዝም ብለን በዚያው መቀጠል መቻል አለብን። ከደረሰበት ደርሶ ዝም ብለን ባለው ገበያ መግዛት አለብን በሚል ሂሳብ አሁን እየተንቀሳቀስን እንገኛለን። እንግዲህ ምንም እንኳን የተወሰነ የጥራት ጉድለት ሊያመጣ ይችል ይሆናል ብለን በምናስብም ያው አሁን ስራ ጀምረን ያው ብረት፣ ሲሚንቶ፣ የተለያዩ ነገሮችን አስገብተናል። ዞሮ ዞሮ ይህን ሁሉ ችግር የፈጠረብን አንደኛ ከካዝናችን ገንዘብ በቂ ገንዘብ ባለመኖሩ፣ ሁለተኛ ገበያው ካደራደር ይሻላል በሚል ሂሳብ ያው ከዚህ ደርሰናል። አሁን ግን እንቅስቃሴ ጀምረን የፈለገውን የፈጀውን ያህል ይፍጅ በሚል ባለችን ሳንቲም ቢሆን ያው ጥሬ እቃዎችን አስገብተን በእንቅስቃሴ የጀመርን መሆናችን ያው የምታዩት። ይህንን ጉባኤ ቤት ስንመሰርት ዞሮ ዞሮ በእጅ የተያዘ ገንዘብ የለንም። ምዕመናንን አምነን ምዕመናን የሰጡትን ሀብት፣ የሰጡትን ገንዘብ፣ የሰጡትን ሀሳብ ደግሞ በሚገባ በኮሚቴ ሀሳብ ጥቅም ላይ እናውላለን ብለን ነው እንትን ያልነው። በመሆኑም ጉባኤ ቤቱ ምንም ገንዘብ አልነበረውም። ነገር ግን ከውጭም ከውስጥም ያሉ በጎ አድራጊዎች የተለያዩ የገንዘብ፣ የሀሳብ፣ የተለያዩ የሙያ ድጋፎች ይሰጡናል። ያንን ቅድም በገለጽኩት አግባብ ሕግና ደንቡን በጠበቀ መሰረት ወጪ እያደረግን ጥቅም ላይ እናውላለን። ነገር ግን አሁን ከፍተኛው ችግራችን አሁን የገንዘብ ችግር ነው። ምዕመናንን አምነን ወይም ደግሞ በጎ አድራጊዎችን አምነን ነው ይህንን ስራ የምንሰራው እንጂ በእጅ የያዝነው ገንዘብ የለንም። ስለዚህ እያንዳንዱ ምዕመን፣ እያንዳንዱ ሰው በሀሳብ፣ በጉልበት፣ በገንዘብ የተለያየ ድጋፍ ቢያደርግልን እኛ ኮሚቴው organized አድርገን ሕግና ደንቡን የመንግስትን የፋይናንስ ሕግና ደንብ በጠበቀ መሰረት ገንዘቡን ጥቅም ላይ እናውላለን ብለን ያው ሌት ተቀን እየሰራን ያለነው።
ስሜ ትትና አብርሃም እባላለሁ። መጀመሪያ አዲሳት ተምሬ ባህር ዳር ፈለገ ቅዱስ ጊዮርጊስ ከየኔታ ዮሐንስ ከጨረስኩ በኋላ ያው ሊቃውንት ለመማር ሀሳብ ነበረኝና ግን ሀሳቦቹ እየተቆራረጡ እየተቆራረጡ ሲመጡ አንድ 3-4 ዓመት ከቆየሁ በኋላ እንግዲህ እንደ እግዚአብሔር መልካም ፈቃድ ቦታዬ ከዚህ አካባቢ ነው። ያው የመጽሐፍ መምህር አልነበረበትም። እንደሚታወቀው ብዙ ጊዜ እጽዋት በዜማ ነው አካባቢያችን የሚታወቀው እና ሰው በሕገ ልቦና ማለት ነው የሚኖር የነበረ። ያው 2010 መምህር ይመጣል እየተባለ ይወራ ነበርና ሰማሁኝ። ስሰማም በ2011 የኔታ በጻ መጡ ተብሎ ያው ተነገረኝ። ከዚያ በኋላ 2012 ወደዚህ ቦታ መጣሁኝ። ስመጣ ያው ያልተመቻቸ ቦታ ነበረ የነበሩበት፣ ወንበር የሚያስኬዱበት፣ ደቀ መዛሙርቱ በአጠቃላይ የሚያድሩበት ትንሽ ቀብሩ አስቸጋሪ ነበር እና ያው ቀብር ቤት ነው የነበረውና እንዲያውም ቀብር ቤቷ ወንበር የሚያስተምሩበት የኔታ በጻ በላይ ረዘረዝ ነገር ወይም የዝናብ ዝናቡ ይዘንብና ያቁታል። ያቁትና እንደገና እያረዘረዘ ይመጣና ያንጠበጥብ ነበር እና እየሰረገ ይመጣ ነበር። በዚያ ተማሪው ይታመም ነበር እና ብዙ ጊዜ ያ ችግር አለ። ያ ችግር ስለነበረ ብዙ ጊዜ የተማሪው እየተሰቀቀ እንዲያ ሲል ከዚያ አሁን ዘንድሮ መስከረም ላይ እዚህ ታች አዳራሽ ያው በኮሮናው ምክንያት ተማሪዎች ወደ ሀገራቸው ተበተኑ ሄዱ። ከዚያ ያው ከመስከረም አምና አብይ ጾም ማለት ነው በመጋቢት ጀምረን እስካሁን እስከ አብይ ጾም ቆይተናል ማለት ነው።
አሁን ይኸው ዙሮ መጡ ልቀቁልን አሉ። ይኸው ተመካክረን እኛም ለቀቅን። እንደገና ይኸው ወደዚያች ቤት ስንመለስ ጠባብ ሆነች፣ ቅዝቃዜ ነገር ስላለው እንደገና ደግሞ ይኸው ሰንበት አዳራሽ ትምህርት ቤት አዳራሽ ዙረን ወደዚህ ነው። እሱ ላይ ነው ዛሬ የምናስኬደው። አሁን ትልቁ ነገር ይህ ነው። አሁን ከኛ የምናየው ተማሪው በምግብ ዙሪያ ደህና ነው። በልብስም ዙሪያ ይኸው ብዙም ባይሆን ደህና ነው። ምክንያቱም እስካሁን ድረስ በሌላ ትምህርት ቤት በእመቤታችን ስም ነው እና የምንኖረው። አሁን ግን በህዝቡም በማህበረ ቅዱሳንም በሌላው ሁሉ ርብርብ ይኸው በምግባችን ዙሪያ ደህና ነው።
ቪዲዮ የምትመለከቱ ተመልካቾቻችን በደቡብ ጎንደር ሀገረ ስብከት ደብረ ታቦር ደብረ ሉላን መድኃኔዓለም ቤተክርስቲያን የአራቱ ጉባኤያት ምስክር ጉባኤ ቤት የኮሚቴው እንቅስቃሴ ጉባኤ ቤቱን ለማሰራት እየተደረገ ያለ እንቅስቃሴ እና የጉባኤ ቤቱ አካላት የሚያደርጉትን ስለ ጉባኤ ቤቱ ያላቸው ምልከታ ነው ስትመለከቱት የነበረው። ይህንን ቪዲዮ የምትመለከቱ ሁላችሁም ስለ ጉባኤ ቤቱ በገንዘብ፣ በሀሳብ፣ በጉልበት እንድትደግፉን። ጉባኤ ቤቱ የተለያዩ አድራሻዎች አሉት። ስልክ አለው፣ ኢሜል አለው፣ ቴሌግራም አለው፣ ፌስቡክ አለው፣ ፌስቡክ page ገጽ አለው እና በነዛ መልክታችሁን እንድታስተላልፉ ነው። የጉባኤ ቤቱ ስልክ ለማስታወስ ያክል 0919187972 የጉባኤ ቤቱ ስልክ ነው። በዚህ መልክታችሁን እንድታደርሱን። በፌስቡክ ገጽ ታኦዶኮስ የሚል የፌስቡክ ገጽ አለው። የጉባኤ ቤቱ ሚዲያና ቅስቀሳ ክፍል ስላለው በዛ የሚንቀሳቀስ ፌስቡክ ገጽ አለው። እሱንም like በማድረግ share በማድረግ እንድትከታተሉ። የደብረ ታቦር የአራቱ ጉባኤያት ምስክር ጉባኤ ቤት የሚል ቴሌግራም ገጽ ቴሌግራም public group አለው። እሱንም እንድታጋሩ። በተቻለ መጠን ደግሞ በገንዘብ ማገዝ የምትፈልጉት በኢትዮጵያ ንግድ ባንክ 1027 83 05 701፣ 1027 83 05 701 ኢትዮጵያ ንግድ ባንክ ደብረ ታቦር አራቱ ጉባኤያት ምስክር ጉባኤ ቤት ብላችሁ ብትልኩልን ይደርሰናል። ስለተከታተላችሁን ቪዲዮአችንን ወይም ቀረጻችን ስላያችሁልን እናመሰግናለን።
አይተን እንዳላየን ስንት አሳልፈናል። የእሱ ፈቃድ ይሁን ብለን ዝም ብለናል። አሁን ግን ይበቃል፣ ዝምታው ይሰበር፣ ይገለጥ ይታወጅ የተዋሕዶ ክብር።